ያወለቁትና ራሱ ጨርቁ የተከፋፈሉት ጨርቅ በጣም expensive። ይለምናል፣ ዝቅ ይላል፣ ያጎነብሳል።
ይሄ የ prosperity ወንጌል ነው።
አዎ ነው። ተመርቆ ስራ ከሌለ የእግዚአብሔር ፍቃድ ብሎ ዝም አለ። ፈቃዱ የሰይጣን ፍቃድ ምንም ለእኔ ኃጢአት፣ ሰይጣን፣ ድህነት እኩል ናቸው። ምንም difference የላቸው። ሰው እንዴት ነው ባሪያ አይኑረኝ ብሎ የሚቃወመው? በቃሉ አመነች። እግዚአብሔር እኮ እሷ መቶ ልጅ አሁን ካላሳደግከው እንዴት ነው በጥቂቷ ካልታመንክ እንዴት እግዚአብሔር ለብዙ ነገር ይሾማል? ኢየሱስ ያድናል። የማካፍላችሁ ቃል ዛሬ የበረከት አምላክ ይባላል። እስኪ የበረከት አምላክ በሉ። ድገሙና እግዚአብሔር የበረከት አምላክ ነው በሉ። አሜን አሜን። እና የምናየው ቃል እንግዲህ ከዮሐንስ ወንጌል ምዕራፍ 10 ላይ ነው ዛሬ የምነሳው። በጣም ይሄ በጣም የምወደው ቃል ነው። ይሄ ቃል ምን ይላል እንግዲህ? ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል፣ እኔ ግን እንዲበዛላችሁ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። እስኪ እግዚአብሔር የማብዛት አምላክ ነው በሉ። አሜን። ኢየሱስ ጌታ ነው። እና እዚህ ጋር በደንብ እግዚአብሔር ጌታችን የሚናገረው በደንብ ግልጽ ነገር አለ። እሱም ምንድን ነው? ሕይወት እንዲሆንላችሁ ከዛስ የሰጧችሁ ሕይወት እንዲበዛ። አሜን። ስለዚህ አሁን እዛ ጋር ኢየሱስ እየተናገረ ያለው ነገር ምንድን ነው? የሰጠን ሕይወት የሚበዛ ሕይወት እንደሆነ፣ ያንን ሕይወት ደግሞ የማባዛት ኃላፊነት እንዳለብን። አሜን። ኢየሱስ ያድናል። አሜን። አሁን ለምሳሌ ከጌታ ጋር ያለን relationship ያው መጽሐፍ ሲናገር ልክ እንደ ባልና ሚስት ነው። አምላክሽ ባልሽ ነው ይላል አይደል? ባልና ሚስት ከተጋቡ በኋላ ልጆች እንዲኖሯቸው ካልፈለጉ መብታቸው ነው አይደል? ይችላሉ አይደል? መጋባት ተጋቡ። ከተጋቡ በኋላ ደግሞ አይ እኛ ልጅ አንፈልግም፣ ዝም ብለን ተጋብተን እኛ ብቻ እንኖር። ብዙ እንደዚህ ፈረንጆች ያደርጋሉ እዚህ ሀገር። ልክ ነኝ አይደል? ያው እናንተ አሜሪካውያን ታውቃላችሁ አይደለ? እና እግዚአብሔር ግን ካልወለዳችሁ ገላችኋለሁ ይላችኋል። No፣ ማባዛትና ብዙ ተባዙ ምድርን ሙሏት ብሎ እግዚአብሔር ምን አድርጎ responsibility ሰጥቶ። አሜን። ልክ ሰው ጌታ ኢየሱስ ክርስቶስን ከተቀበለ፣ ህይወት ከተቀበለ በኋላ ህይወት እንዲሆንላችሁ፣ እሺ፣ ከዛ እንዲበዛላችሁ ማብዛት ኃላፊነት አለብን። የተቀበልከውን ህይወት multiply የማድረግ ኃላፊነት አለብን። አሜን ነው ወይ? ለምን? የኔና የኢየሱስ relationship፣ የእግዚአብሔር relationship፣ ያንቺ ያንተና የእግዚአብሔር relationship ልክ እንደ ባልና ሚስት relationship ነው። ለዛ ነው ኢየሱስ ራሱ ስሙ ሙሽራ ይመጣል። አሜን። ኤፌሶን ምዕራፍ 5 ላይ ሄዳችሁ እናንተ አንብቡ። ስለ ባልና ሚስት ተናግሮ ይሄንን ታላቅ ሚስጥር ለቤተ ክርስቲያንና ለክርስቶስ ላለዋል። ስለዚህ ቤተ ክርስቲያንና Christ ያላት relationship, which is you church ማለት ነው። ቤተ ክርስቲያን ማለት አንተ ነህ። የባልና የሚስት relationship ማለት ነው። ያ intimacy ደግሞ የሚበዛ፣ የሚገዛ፣ የሚሰፋ። አረ በኢየሱስ ክርስቶስ ስም ነገራችሁ ይበዛል። እስኪ የኔ ህይወት ይበዛል በሉ። ድገሙና የኔ ህይወት ይበዛል በሉ። ኢየሱስ ያድናል። አሜን። ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ህይወት እንዲሆንላችሁ ሌባው ምን ያደርጋል? ይሰርቃል። አያችሁ፣ ይሰርቃል። ከዛስ ያርዳል። ከዛስ ያጠፋል። See, everywhere you see ህይወታችሁ ሲቀንስ፣ ነገራችሁ ሲቀንስ፣ መንፈሳዊ fire ኣችሁ ሲቀንስ someone is stealing you። ሰይጣንን እስኪ በአይኑ እንደዚህ በእግሩ እንደዚህ ሲሄድ አይቶት የሚያውቀው ሰው አለ? በቃ ስለዚህ physical አይሰርቅም እሱ። እንደዚህ ካላየ ነው እንደዚህ አይደለም እንትን የሚለው። He steals you spiritually። መጀመሪያ በመንፈስ ዓለም ይሰርቅና ከዛ በስጋ manifest ያደርገዋል። ነገራችሁ ሲቀንስ፣ ሲሰረቅ፣ low ስትሆኑ know that You are under attack ወይም ደግሞ someone is stealing from you. Steal, kill, destroy. Step ኡ ራሱ when he continue to steal from you, you become weak, so he'll be able to kill you ማለት ነው። አሜን። ከዛ when he kills you, he destroys you. ስለዚህ ኢየሱስ የሰጠው የሚበዛ ነገር ነው። አሜን። እና ይህንን ህይወት ምንድን ነው ኢየሱስ የሰጠን ህይወት? በመንፈስ የሚበዛ፣ በነፍስ የሚበዛ፣ በጤንነት የሚበዛ፣ እንዲሁም ደግሞ በ material ኡ ዓለም የሚበዛ ነው። አሜን በሉ እንጂ። አሜን። እግዚአብሔር ሀብታም ነው አይደል? አንዳንድ ሰው አያውቅም፣ እኔ እንጃ የሚል ሰው ያለ ይመስል። እስቲ እግዚአብሔር ሀብታም ነው በሉ። በቃ ይኸው የእግዚአብሔር ቃል ነግሮናል አይደል? እግዚአብሔር ሀብታም ነው። አሜን። እግዚአብሔር ሀብታም ነው። እግዚአብሔር ሀብታምን ሰው አይጠላም። By the way፣ ሀብታም የሚጠላ ድሃ ነው። እውነቴን ነው የምላችሁ። ከእንደገና ደግሞ እግዚአብሔር ሀብታምንም ድሃንም እንዴት አድርጎ ይወዳቸዋል? እኩል ይወዳቸዋል። ልክ ነኝ? እስኪ ለድሃ የተለየ ኢየሱስ የከፈለው sacrifice አለ? ድሃውን ምናምን ትላላችሁ። በነገራችን ላይ ዳዊት ድሃውን ምናምን ሲል የዳዊት ድህነት እኛ እንደምናስበው ድህነት አይደለም። በመንፈስ ድሃ የሆኑ የሚለው ይሄ እኛ እንደምናስበው አይነት ድህነት አይደለም። የ pocket ድህነት አይደለም፣ ወይ material ድህነት አይደለም። አሜን አሜን አሜን። ዛሬማ አፈራርሳለሁ የሆነ ነገር። እውነቴን ነው የምላችሁ። እግዚአብሔር ድሃውንም ሀብታሙንም እኩል ይወዳል አይደል? እግዚአብሔር ሁሉንም እኩል ይወዳል። ደግሞ እግዚአብሔር ምን አለ? የብሩም ወርቁም የኔ ነው አለ። እግዚአብሔር የድሃ አምላክ ነው። አሜን። የሀብታምም አምላክ ነው አይደል? ግን እግዚአብሔር ድሃ ነው? የድሃ አምላክ ነው። ድሃን ይወዳል፣ ግን ድሃ አይደለም። ስለዚህ ድህነትን መጥላት አለባችሁ። ይህን እኮ መናገር አበሻ ላይ ከባድ እኮ ውጊያ ነው እኮ ራሱ። እውነቴን ነው የምላችሁ። እውነት already የእኛ ድህነት የጀመረው አብርሃም ይስሐቅን ወለደ እንደሚል የእኛም ድህነት፣ እውነቴን ነው የምላችሁ፣ የድህነት መንፈስ ይገልበጥ። አሜን ነው ወይ? የኢየሱስ ዘር እንትና ራሱ የዳዊት ልጅ የአብርሃም ልጅ የጌታ ኢየሱስ ክርስቶስ አይደለም የሚለው ዘሩ ሲጠራ፣ ዳዊት ድሃ ነው? አብርሃም ድሃ ነው? ይስሐቅ ድሃ ነው? ያዕቆብ ድሃ ነው? ዮሴፍ ድሃ ነው? ማቴዎስ ምዕራፍን 1 እና ሂዱና አንብቡ። ስለዚህ ኢየሱስ ጋር ስትመጡ ኢየሱስም ድሃ አልነበረም። ያወለቁትና ራሱ ጨርቁ የተከፋፈሉት ጨርቅ በጣም expensive ነበር። አሁን ይህንን መስበክ በጣም ስለ ልብስ ነው። ስለ ልብስ አይደለም። በቃ ኢየሱስ ድሃ አይደለም። አንተ በኢየሱስ ድህነት ለምን ለመደሰት ፈለግ እንዴ? ኢየሱስ ድሃ ነው ምናምን እውነትን ነው። ድሃ አይደለም፣ ድሃ አይደለም። እውነቴን ነው የምላችሁ፣ ድሃ አይደለም። እንደውም ዛሬ share የማደርጋችሁ አንዱ ቃል በጌታ ላንብቡ እና አንብቡ ይሄንን ቃል ሉቃስ ምዕራፍ 9 ላይ ሁላችሁ። ኢየሱስ ጌታ ነው። ዛሬማ እግዚአብሔር አምላክ የሆነ ተአምራት ያደርግልናል። ሉቃስ ምዕራፍ 9 ላይ ከቁጥር 11 ጀምሮ እናንብቡ። ምን ይላል? ሕዝቡም አውቀው ተከተሉት፣ ተቀብሏቸውም ስለ እግዚአብሔር መንግሥት ይነግራቸው ነበር። መፈወስ ያስፈለጋቸውን ፈወሳቸው። አሜን። ቀኑም ይመሽ ጀመር። 12ቱም ቀርበው በዚህ ምድረ በዳ ነንና በዙሪያችን ወዳሉ መንደሮች፣ ገጠሮች ሄደው እንዲያድሩና ምግብ እንዲያገኙ ሕዝቡን አሰናብት አሉት። እርሱ ግን እናንተ የሚበሉትን ስጧቸው አለ። My goodness። እነርሱም ሄደን ለዚህ ሁሉ ሕዝብ ምግብ ካልገዛን አምስት እንጀራና ከሁለት ዓሣ የሚበልጥ የለንም አሉት። 5000 ሰዎች ያህል ነበሩና ለደቀ መዛሙርቱ በየክፍሉ 50 50ውን አስቀምጧቸው አላቸው። እንዲህም አደረጉ። ሁሉንም አስቀመጧቸው። አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረካቸው። ቆርሶም ለሕዝቡ እንዲያቀርቡ ለደቀ መዛሙርቱ ሰጠ። ሁሉም በልተው ጠገቡ። ከእነርሱም የተረፈው ቁርስራሽ 12። ድሃ ሰውዬ እንዲህ ማድረግ ይችላል?
ኢየሱስን እሱ ድሃ ሆነ ይላል መጽሐፍ። ትክክል ነው። For God to be man, that is poverty እንጂ ኢየሱስ የትኛውም የ financial ወይም ደግሞ የምናምን ችግር ኖሮበት አያቅም፣ ሊኖርበትም አይችልም። እንዲህ ብሎ የተናገረ demon ነው፣ የተመታ ነው። እንዴ በፍጹም በፍጹም። እሱ አምላክ ስጋ ሲለብስ ተዋረደ። በቃ አራት ነጥብ። ኢየሱስ እኮ ወደ ምድር ሰው ሆኖ ለመምጣት፣ የሰዎችን ፈተና ለመፈተን፣ በሰዎች ስቃይ ለመሄድ ምድር ላይ መጥቶ ጴጥሮስ ተው እያለው፣ የሰፈር ሰው ዕቃ እየላከው፣ አንተ አታርፍም እንዴ ምናምን እየተባለ እንደ ልጅ አምላክ እኮ ነው እንደዛ የሆነው። ያ ነው ለእሱ ድህነት። Can you compare heaven and earth? No። እሱ የመጣበት realm የሰው realm ስለሆነ እሱ ስለኛ ድሃ ሆነ ይላል። እኛ በእሱ ድህነት ባለጠጎች እንሆን ዘንድ። እንዴ ምን አይነት ነገር ነው እኮ! ኢየሱስ ክርስቶስ ኃጢአትን እንደሚጠላ ድህነትንም ይጠላዋል። Whether you like it or not። ድህነት መርገም ነው። በጣም መቀበል ከብዷቸዋል። እኔ ግን እዋጋቸዋለሁ በእግዚአብሔር መንፈስ። አንዳንድ ፊት እንደዚህ ብሏል። ድህነት መርገም ነው። እንዴት እንደዚህ ይላል? ድህነት ካልጠላው እኮ ተጣብቆብህ ደም ውስጥ ነው የሚገባው። You have to hate poverty. You have to hate it. አሜን። እስኪ የአብርሃም ልጅ የሆነ በእምነት መጽሐፍ ይላል አይደል? በእምነት የአብርሃም ልጆች ናቸው ይላል አይደል? እያንዳንዱ እኔና እናንተ አማኞች አባቶቼ ብለን claim የምናደርጋቸው፣ find and tell me one poor person. Gospel ስለ ገንዘብ፣ ስለ ምድራዊ ስኬት ምናምን ብቻ አይደለም። ወንጌል ስለ ኢየሱስ ነው። ኢየሱስ ውስጥ ግን ሁሉም አለ፣ including money። አሜን። ለምንድን ነው ስለ ገንዘብ የምናወራው እንዴ? ቆይ ፈውስ በጣም የሚያስፈልግ ነገር ነው አይደል? ነው አይደለም? ያስፈልጋል አይደል? Deliverance በጣም ያስፈልጋል አይደል? ታዲያ deliverance እና ፈውስ ስንል እሺ ብለን ገንዘብ አያስፈልግም እንዴ? እንዴ መጽሐፍ ቅዱስ ላይ ባይኖር እሺ። ኢየሱስ እዚህ ጋር አይታችኋል። ሁለቱን አሳና አምስቱን እንጀራ 5,000 ሰው አበላበት። እግዚአብሔር ነገራችሁን ያብዛው። እስኪ ፋይናንሴን እግዚአብሔር ያበዛዋል በሉ። ቢዝነሴን ያበዛዋል በሉ። ኧረ አሜን በሉ በኢየሱስ ስም። እስኪ የእኔ ገንዘብ ይበዛል በሉ። የእጆቼን ስራ ይባርካቸዋል። እግዚአብሔር ነገሬን ያሰፋዋል፣ ያበዛዋል በኢየሱስ ስም አሜን። ስንት ሰው ነው ከዛች ደሃ ሀገር ለመውጣት ብሎ ከድህነት ብሎ እዚህ ሌላ ድህነት የተቀበለው? Form ኡን የቀየረ system ያለው ድህነት ውስጥ የገባ ስንት ሰው አለ? ይመታ። አሜን። አሁን ባለፈው እንዴት ደስ እንዳለኝ፣ አሁን ዶክተር ዳኒ የራሱን product እንትን ብሎ ምናምን step up አደረገ። ብዙ ዶክተሮች አሉ በምድር ላይ፣ ብዙ ነጮች አሉ፣ ጥቁሮች። እሱ ግን he wants to go further ነው። ለምን? እዚህ ውስጥ ነው ያለው። Prosperity ም poverty ም ያለው እዚህ ውስጥ ነው። አረ አሜን ናችሁ ወይ? በኢየሱስ ስም limitation ከጭንቅላታችሁ ላይ ይነሳ። በዚህ ጾም ጸሎት እግዚአብሔር አንዱ አዲስ የሚያደርገው ነገር ፋይናንሳችን ላይ ነው። የኔ ፋይናንስ ላይ አዲስ ነገር ይሆናል። አሜን የሚል ሰው ይሁንለት በኢየሱስ ስም። አረ አሜን ነው ወይ? ላንብብላችሁ የእግዚአብሔር ኢየሱስ ይኸው እዚህ ጋር multiply አደረገው። ምኑን ነው multiply ያደረገው? ይኸው መጽሐፍ ሲናገር ሮሜ ምዕራፍ 4 16 እና 17 እናንተ አንብቡት። የሌለውን እንዳለ አድርጎ በሚጠራ ይላል። አሜን። አሳ እኮ የለም ብዙ አሳ፣ ግን ኢየሱስ mind ውስጥስ አለ። እንጀራ እኮ የለም፣ ዳቦ እኮ የለም። እዚህ ኢየሱስ ጋር አለ። ምን አደረገ? ብድግ አድርጎ ጸለየ። ኧረ ኢየሱስ ያድናል። እኔ ጸልያለሁ፣ የእናንተ ነገር በተአምራት ይበዛል። እኔ ጸልያለሁ፣ ቢዝነሳችሁ በተአምራት ይበዛል። ኢንቨስትመንታችሁ በተአምራት ይበዛል። በኢየሱስም ስራችሁ promotion በተአምራት እግዚአብሔር የሆነ ታላላቅ ነገር ያደርግላችኋል። እኔ ትናንትናም ስንጸልይ ነበረ በ midnight ላይ፣ እግዚአብሔር ሆይ፣ you know what we prayed last night on Zoom? Zoom ላይ ጸሎት አለ every day midnight ላይ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ከ financial struggle ነፃ አውጣኝ እያልን እየጸለይን Deliver me from financial struggle, whether you like it or not. So financially struggle የሚያደርግ ከሆነ የሰው እጅ ያል ይለምናል፣ ዝቅ ይላል፣ ያጎነብሳል። Like humility ያልሆነ ለሆነች ጊዜ ማለት ነው። ለሆነች ጊዜ እንትን ይላል በቃ፣ because financially struggle እያደረገ ነው። እግዚአብሔር ሆይ፣ በኢየሱስ ስም deliver me from financial struggle። አሜን አትሉም? Deliver me from financial struggle. I don't want to just to go to school and learn and become somebody and then look for a job, look for a job. There is no job. Everybody have a job. You don't have a job. Who's holding your job? ማን ነው ስራህን ክልክል ያደረገ? ማን ነው የከለከለ? Why not you? Why? አንተ ጋር ሲሆን፣ አንቺ ጋር ሲሆን ለምንድን ነው? ዛሬ በኢየሱስ ስም that demon ገንዘብ ወደ አንተ flow እንዳያደርግ የሚከለክል በኢየሱስ ስም ይመታ። አሜን፣ አሜን፣ አሜን። አዎ፣ ኢየሱስ ያድናል። አሜን። ይኸው ስሙ፣ አብርሃምን እግዚአብሔር፣ ይኸው የእግዚአብሔር ቃል ላንብብላችሁ። የእግዚአብሔር ቃል፣ በእግዚአብሔር ቃል ነው ሰው ነፃ የሚወጣው። ዘፍጥረት 31:1፣ አብርሃም ከግብፅ ወጣ፣ እርሱና ሚስቱ ለእርሱ የነበረው ሁሉ ከሎጥ ጋር እርሱ ነበሩ። ቁጥር 13:2 እቺን ነው እንፈልጋት። አብርሃምም በከብት በብርና በወርቅ እጅግ በለጠገ። አይሰማችሁም?
ይሄ የ prosperity ወንጌል ነው።
አዎ ነው። በቃ የ prosperity ወንጌል ነው ካላችሁት ምን እናደርግ እንግዲህ? እሺ፣ እኛ poverty የሚባል ወንጌል የለም፣ prosperity የሚባል ወንጌል የለም። ወንጌል is about Jesus Christ። አሜን። Jesus ግን prosper ያደርግሃል። ሶስተኛ ዮሐንስ ምዕራፍ ቁጥር 2፣ አንደኛው ምዕራፍ ቁጥር 2 ምንድን ነው የሚለው? ወዳጅ ሆይ፣ በነፍስ እንደተከናወነልህ በነገር ሁሉ እንዲከናወንልህ፣ ምን ጤና እንዲሆንልህ እንዲኖርህ እጸልያለሁ። በእንግሊዝኛ ደስ አይልም? Beloved, I pray that you may prosper in all things as you prosper in your soul. So now the gospel is prosperity? Yes. Yes. እኔ ድሃ ስሆን፣ ስለምን፣ ስሰቃይ፣ ስታመም፣ ስቸገር ማን ነው ደስ የሚለው? የኔን ውድቀት የሚፈልግ ሰው ብቻ ነው። ሰይጣንና ምቀኞች ናቸው። አብርሃም ምን እንዴት ነው? አብርሃም በብር በከብት በወርቅ እጅግ በለጠገ። እንዴት በለጠገ? እጅግ። እስኪ እጅግ በሉ። አረ ድገሙና እጅግ በለጠገ በሉ። ልጁን ልንገራችሁ ደግሞ ሌላ ላንብብላችሁ። ዘፍጥረት 24:35፣ ጌታዬ እግዚአብሔር ጌታዬን እጅግ ባረከው፣ አገነነው፣ በጎችን፣ ላሞችን፣ ብርን፣ ወርቅን፣ ወንዶች ባሪያዎችን፣ ሴቶች ባሪያዎችን፣ ግመሎችን፣ አህዮችን ሰጠው። ይሄ ስለ አብርሃም ነው። የአብርሃም አሽከር ነው እንደዚህ የሚያወራው። የአብርሃም አሽከር ኤሌዘር ራሱ rich ነው። እንኳን አይደለም አብርሃም። ይሄ አይመችም፣ ግን ባይመችም እኔ ለሚመቻቸው ሶስት ሰዎች ሰብካለሁ። የሚመቻችሁ ጮክ በሉና አሜን በሉ። አይ ሁሉም ተመችቶት ኢየሱስ ያድናል። ገንዘብ የማይመቸው ማን አለ? እግዚአብሔር በገንዘብ መባረክ ይችላል እንዴ? ማን ነው ጴንጤ በቃ በገንዘብ struggle ያድርግ ያለው? እኔ እኮ ግራ እኮ ነው የሚገባኝ። የት ነው ይሄ ትምህርት የገባብን እንዴ? ለምንድን ነው struggle የማደርገው? እኔ እንደዚህ አይነት ነገር ይቅርታ አድርጉልኝ አልቀበልም። I don't wanna struggle። እንደውም struggle በጣም የሚወድ ሰው ካለ ትንሿንም ያለችኝን struggle ይውሰዳት። እውነቴን ነው። እውነት ኢየሱስ ያድናል። አረ አሜን ነው ወይ እንዴ? አረ በኢየሱስ ስም I hate struggle። አረ በጌታ በኢየሱስ እንዴ ጥሩ ቤት መኖር ምን ችግር አለ? ማን ነው ለሌላ ሰው ብቻ ይፈቀድ? ብር እኮ ጥሩ ጥሩ ልጆቻችንን እኮ private school safe የሆነ ቦታ ማስተማር እኮ ገንዘብ ክፍል አድርገን አሜን አትሉ? በጥሩ መኪና ነድተን አድርሰናቸው pick ኢየሱስ ያድናል። ለምን አሜን አትሉ? አሜን አትሉም ወይ? ከዛ ደግሞ ለሌሎች ሰዎች ደግሞ ቸር መሆን ኢየሱስ ያድናል። ቢዝነስ ከፍተን ደግሞ ሰዎች ወደዛ እንዲያድጉ መቅጠር ኢየሱስ ያድናል። አሜን ስትሉ መንፈሱ እያገኛችሁ ነው።
ኢየሱስ ክርስቶስ ነፍሳችንን አድኖ መንፈሳችንን ስጋችሁን ሴጣን ይብላው ብሎ ሰጠን። እንደዛ የተደረገው ቆሮንቶስ ላይ ያለው ሰውዬ ብቻ ነው፣ ከእንጀራ እናቱ ጋር የተኛ ሰውዬ። እዚህ ደግሞ ማንም የለም እንደዛ ያደረገ። ኢየሱስ ያድናል። አሜን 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 አሜን። አዎ ክብር ለኢየሱስ ይሁን። ይህ የተለያየ ስቃይ፣ የገንዘብ ስቃይ፣ የድህነት ስቃይ ከጓዳችሁ ይነቀል። አሜን አሜን። እግዚአብሔር አብርሃምን አበለጠገው አይደለ? እግዚአብሔር ቢዝነሳችሁን ያበልጥገው፣ ኢንቨስትመንታችሁን ያበልጥገው፣ አገልግሎታችሁን ያበልጥገው፣ ንግዳችሁን ያበልጥገው፣ ቤታችሁን ያበልጥገው። በኢየሱስ ስም ይሄ የብልጽግና አብርሃም ላይ ያለ መንፈስ active ሆኖ በቤታችሁ ይስራ፣ ፋይናንሳችሁ ላይ ይስራ፣ ቢዝነሳችሁ ላይ ይስራ፣ ስራችሁ ላይ ይስራ፣ ትምህርታችሁ ላይ ይስራ፣ ንግዳችሁ ላይ ይስራ። በኢየሱስ ስም ይስራ። እስኪ በኢየሱስ ስም ይሰራብኛል በሉ። አረ ተናገር። በኢየሱስ ስም ይሰራብኛል በል። ድገም። ያውንም በኢየሱስ ስም ይሰራብኛል። አረ አሜን ነው ወይ? አዎ፣ ሕያው እግዚአብሔር ምስክሬ ነው። አንገታችን እንድንደፋ እንድናቀረቅር የሚያደርግ demon ነው፣ አጋንንት ነው፣ ጠላት ነው፣ አሰራር ነው። በጌታ በኢየሱስ ክርስቶስ አሜን። እኔ እንደዚህ ብዬ የምነግራችሁ እኔ ጋር የሚመጣውን challenge ብትሰሙ ኖሮ በየቀኑ እንደዚህ ነበር የምትሰብኩት። ጌታ ጸጋው ስለረዳኝ ነው ብዙ ጊዜ ስለ መንፈስ ቅዱስ የምነግራችሁ እንጂ በየቀኑ እኔ financial class ሁሉ ብሰጥ ከአማን ጋር እውነት እንደዚህ ስሩ፣ እንደዚህ አይነት እንደዚህ ምናምን ጥሩ ነው። እንደዛ ራሱ ማድረግ አለብን። We have to እውነት ክርስቲያን ሲባል በቃ እንትን ብሎ ጌታ ይመስገን ተመርቆ ስራ ከሌለ የእግዚአብሔር ፍቃድ ብለን ይሁን ዝም አለን። ፈቃድ የሰይጣን ፍቃድ። ደግሞ ሌላ ምንድን ነው? ሰው ልክ ድሮ active የነበረ ጴንጤ ሲሆን dormant ፍዝዝ ማን እኔ በጣም ይሄን ነገር እኔ አልቀበልም እንዴ። ድሮ active ሰራተኛ፣ ነጋዴ ምናምን የነበር ልክ በጌታ የጌታ ፍቅር ከነካኝ በኋላ ጌታ የ more active ነው። Holy Ghost ነው የገባብህ እኮ እንዴ። እኔ ያ መጥፎ ነው እያልኩ አለ። መንሰፍሰፉ ጌታ ጌታ ማለቱ በጣም አስፈላጊ ነው። ግን ደግሞ ይኸውላችሁ የእኔና የእናንተ የዓለም ብርሃን ናችሁ። እኛ በንግዱ ዓለም ካላበራን በቃ ያንን ዓለም እኮ ሌሎች ተቆጣጠሩ። አሁን በ entertainment ዓለም በሴጣን ቁጥጥር ስር የሆነው ለምንድን ነው? እንደፈለግን እንዳንዘምር ተከልክለን ነው። ስንዘል ቀስ በል ከዛ ቆመን እንደዚህ ውስጥ እንዲህ እየዘለለ እኮ ነው። ከዛ ውስጥ እንደዚህ ማምለክ ፈልጉ ቀስ ብለን እንዴ keyboard 666 ነው ተብለን እኛማ አበሾችማ ተሰቃይተናል አይደለም? አዎ አያችሁ፣ እውነቴን ነው የምላችሁ። እኔና እናንተ የዓለም ብርሃን የሆነው በሁሉ ሴክተር ነው። በመንፈሳዊ ዓለም አረ አሜን ነው ወይ? በ politics ዓለም፣ በቢዝነስ ዓለም፣ በፋይናንስ ዓለም ኢየሱስ ያድናል። በንግዱ ዓለም ብርሃናችሁ ይበራል በኢየሱስ ስም። ብርሃናችሁ ይበራል በኢየሱስ። ብርሃናችሁ በሰው ሁሉ ፊት ይበራል በኢየሱስ ስም። ኢየሱስ ያድናል። አሜን። ይኸው አብርሃም አባታችን አብርሃም 300 ምናምን army ነበሩ ወታደር። እንዴ ሰውየው አባቱን እናቱን ቤተሰቡን ትቶ የሄደ ሰውዬ የሆነ ደረቅ ምድረ በዳ ላይ army ሆነ። ለምን? እግዚአብሔር prosper እንደሚያደርገው ያምናላ። እኛ እኮ ጌታን የምናምነው በቃ እሳት አርገኝ እሳት አርገኝ ቸበረበረበረ ከዛ በኋላ ቤቴን ድሃ አድርገው ይመስላል ጸሎት። እዚህ ጋር እሳት ከተቀበልሽ በኋላ በኢየሱስም ፋይናንስሽም ላይ እንዲህ እንዲህ የሚል fire ይምጣ። ኧረ አሜን በሉ በኢየሱስ። የምን ድህነት ነው? እግዚአብሔር ይገስጸው። እግዚአብሔር ምስክሬ ነው። እኔ ድህነትን ከሰይጣን እኩል ነው የምጠላው። ምንም ለእኔ ኃጢአት፣ ሰይጣን፣ ድህነት እኩል ናቸው። ምንም difference የላቸው። ድሃውን ሰውዬ አላልኩም። አሁንም በደንብ ስሙ። በቪዲዮ የምታዩ ሰዎች እኔ ድሃ ሰው አላልኩም። እኔ ያልኩት ድህነት ነው። Poverty ማለት ነው። Ignorance ሰው ሆነ ብሎ ignorant ም በጣም አንዳንድ ignorance ን ሰው ignorance የሞላበትን ሰው ignorant ን ሰው እንዴት ብላችሁ conversation ታደርጋላችሁ? እንዲህ ቴኒስ መጫወት ማለት ነው። ቀው እያለ ይመለሳል። እዚህ ላይ ነጥሮ ይመለሳል። እናንተ ሀ ስትሉት አይ ሀ እኮ ሐመሩ ሀኛውም ሀ የራሱ philosophy አለው፣ አይቀበላቸውም። ይሄ ምን ይባላል መሰላችሁ? Mental poverty ይባላል። እግዚአብሔር አምላክ ግን አባታችን አብርሃም ነው ካለ እኔ ከአብርሃም የዘላለም ሕይወት አብርሃምን በማመን ያገኘ ሰው አለ እዚህ? አብርሃምን በማመን የዘላለም ሕይወት ታገኛለህ እንዴ? ማንም በማመን ነው የዘላለም ሕይወት የምናገኝ። አብርሃምን በማመን ግን የአብርሃምን አባት እግዚአብሔርን በማመን አብርሃም ላይ ያደረገውን በማመን አብርሃም የነበረው prosperity ይመጣባል። ከአብርሃም የምትቀበለው ምድራዊ ነገር ነው፣ እምነት ነው። እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረ። እግዚአብሔርን ያምና፣ sacrificial ሰው ነው፣ ይሰዋል ለእግዚአብሔር አይሰስትም። እግዚአብሔር ደግሞ ያበዛለታል። More sacrifice ባደረገ more army ነበረው። ረሃብ መጣ፣ ድርቅ መጣ ብሎ ሲሸሽ ይፈሩታል። ስደተኛ ሆኖ ይፈራል። ወይኔ ጌታ! ኧረ እግዚአብሔር ከእናንተ ጋር ነው። አሜን። ዛሬ እግዚአብሔር አምላክ ኪሳችሁን deliver ያርገው፣ ስራችሁን deliver ያርገው፣ ባንካችሁን deliver ያርገው፣ ቢዝነሳችሁን deliver ያርገው። በኢየሱስ ስም እየቀነሱ የሚሄዱ ፋይናንሶች ዛሬ በመንፈስ ቅዱስ ከፍ ይበሉ። በኢየሱስ ስም ከፍ ይበሉ። Let there be lifting in your finances። በኢየሱስ ስም ከፍ ይበሉ። ኢየሱስ ያድናል። አሜን አሜን። አብርሃም በለጠገ መጽሐፍ ነው የሚለው። ይኸው ሌላ ላንብብላችሁ። ልጁ ይስሐቅ፣ እቺን እናውቃታለን። ዘፍጥረት 26። ይስሐቅ በዚያች ምድር ዘራ፣ በዚያች ዓመት 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰው ሆነ፣ እጅግ እስኪበልጥ ድረስ እየጨመረ ይበዛ ነበር። እኔ እኮ ዛሬ God of multiplication ነው ያልኩት ርዕሱ። እጅግ እየበዛ ይጨምር እስኪበልጥ፣ ይኸው he became prosperous until he became very prosperous ነው የሚለው በእንግሊዝኛ። Prosperity አለ very። እና መጽሐፍ ቅዱስ prosperity ነው ወይ? አዎ አዎ። የምናውቀው እኛ ምንድን ነው? ድሃውን ያነሳና ሀብታም የሚያደርግ እግዚአብሔር በመንፈስ፣ በነፍስ፣ በስጋ፣ በ material ጭምር። አሜን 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 አሜን። ኢየሱስ ያድናል። ኢየሱስ ያድናል። እግዚአብሔር አምላክ በኢየሱስ ስም እኔ ጸልይላችሁ material prosperity ይምጣባችሁ። በ material ጥሩ ቤት እግዚአብሔር ይባርካችሁ። ጥሩ መኪና እግዚአብሔር ይባርካችሁ። እግዚአብሔር አምላክ ሌላ real estate business ውስጥ ይክተታችሁ። በኢየሱስ ስም ኢንቨስትመንታችሁ ይባረክ። Let there be multiplication በነገራችሁ ላይ። እግዚአብሔር ስራችሁን ያብዛው፣ promotion ይጨምርላችሁ። በኢየሱስ ክርስቶስ ስም ከ financial struggle እግዚአብሔር ያውጣችሁ። የእናንተን ነገር ወደ ታች የሚጎትት የትኛውም አጋንንታዊ አሰራር የተሰበረ ይሆን። ኢየሱስ ያድናል። አሜን። በቃ ጌታ እግዚአብሔር በድህነት እንድንንፏቀቅ አይፈልግም፣ አይፈልግም። ብዙ ሰዎች የሚጠቅሱት ያ የሰው ሀብታሙና ድሃው ሰውዬ ትዝ ይላችኋል። ድሃው ሰውዬ ለማኝ ነበረ፣ ቁስሉን ውሾች ይልሱት ነበረ። የሀብታም ውሻ ቁስሉን ይልሰው ነበር። ሀብታሙም ድሃውም ሞቱና ሀብታሙ የት ገባ? ለምን ገባ ሲኦል? ሀብታም ስለሆነ አይደለም ሲኦል የገባው። ሀብታም ሁሉ ሲኦል የሚገባ ቢሆን አብርሃም ይገባ ነበር። ግን ድሃው ሰውዬ ስማ፣ ድሃው ሰውዬ ገነት ሄደና በአብርሃም እቅፍ ይላል አይደል? ለምን መሰላችሁ? እኔና እናንተ ምድር ላይ በምንሰጠው በሰማይ ቤት ታዘጋጃላችሁ ይላል መጽሐፍ። በምንሰጠው፣ generous በምንሆነው፣ ለድሃ በምንረዳው፣ መልካም በምናደርግ፣ ለተቸገሩ በምንደርሰው፣ በቤተ ክርስቲያን፣ በ kingdom። ስለዚህ ሰውየው አብርሃም bosom ላይ የነበረው የራሱ ቤት ስለሌለው heaven እንኳን he's poor, poor on earth and in heaven። በቃ I'm telling you። ከዛስ ሀብታሙ ሰውዬ ከእንትን I'm telling you መጽሐፍ ስንቶቻችሁ እኔ ስፍራ ላዘጋጅላችሁ እሄዳለሁ። እዚህ በምትሰሩት ስራ እዛ እንደምትሰሩ ታውቃላችሁ። Yes, one of the ways that you build your home in heaven is by giving. If you don't have ከየት አምጥተህ ትሰጣለህ? አላችሁ ከኔ ጋር? Yeah። እባክህን ጣቱን እንደዚህ ምን ውሃ ውስጥ ነክሮ እንትን ይበለኛል፣ ጠብ ያርግልኛል። አይ አንተ ተው አትሆንም አለ። በጣም ትልቅ ገደል አለ በእኛ መካከልና በአንተ መካከል።
ሰውየው ሲኦል የገባው ክፉ ሀብታም ስለሆነ ነው። እዚህ ሀገር አሁን ብዙ ክፉ ሀብታም አሉ። ኢሉሚናቲ የሆኑ፣ አጋንንት kingdom የሚያስፋፉ፣ ልክ ነኝ አይደል? የተለያየ gay agenda፣ lesbian agenda ን push የሚያደርጉ አይደል? ክፉ የሆነን ነገር እንትን support የሚያደርጉ ሀብታም፣ that kind of wicked rich people ነው የሚያወራው መጽሐፍ እንጂ ሰውየው ሰማይ ከሄደ በኋላ ሀብታሙ ሰውዬ እጅ ላይ ቁጭ አለ። እዛ አቀፈው በኋላ ነው። Abraham's bosom ማለት በአብርሃም እቅፍ ሆነ። ሀብታም ስለሆነ አይደለም ሰውየው ሲኦል የገባው። ሲኦል የገባው ክፉ ስለሆነ፣ እግዚአብሔርን ስለማይወድ፣ ሰውን ስለማይፈራ ነው። አሜን ናችሁ? ኢየሱስ ያድናል። ሌላ ቦታ ደግሞ ኢየሱስ አንድን ሰው አየውና አንድን ወጣት ወደደው ይላል። ትዝ ይላችኋል። ጌታ ሆይ፣ የዘላለም ሕይወት እንድወርስ ምን ላድርግ አለው ኢየሱስን። Wow፣ የሙሴን ሕግ ፈጽም አለው። እሱን ሁሉ ከልጅነቴ ጀምሮ ፈጽሜያለሁ ሲል ኢየሱስም አየውና ወደደው ይላል። ሰውየው በጣም ባለጠጋ ነው። He was a young rich man። ከዛስ ምን ይላል የእግዚአብሔር ቃል? ኢየሱስ አየውና ወደደው። ከዛ ያለህን ሁሉ ለድሆች ሽጠህ ስጥ፣ ከዛ ናና ተከተለኝ አለው። እዛ ጋ ነች ዋናዋ ቃል። ለምንድን ነው ናና ተከተለኝ ያለው? ሰውየው በቃ አሁን ሙሉ ጊዜህን ስጠኝ እያለው ነው። Follow me፣ ልክ እንደነ ጴጥሮስ ሐዋርያ ላርግህ እያለው ነው። ሰውየው ግን በጣም ብዙ ስላለው እያዘነ ጭንቅላቱን እየወዘወዘ ሄደ እና ያ ሰውዬ ሲኦል ሊገባ ነው? አይገባም። ደስ አይበላችሁ፣ ሲኦል አይገባም። ለምን ብትሉ አንዳንድ ሰው እኮ ፈርዶበታል። ሲኦል ትገባለህ። አይገባም፣ አይገባም። በዛ ጊዜ ኢየሱስን ሕግን ሁሉ ፈጽሜያለሁ ብሎ የተናገረ አንድ ሰው እሱ ብቻ ነው። ሌላ ሰው ማንም፣ ሀብታም እኮ ነው። የእግዚአብሔርን ግን ውልፊት አይልም። እያንዳንዷን እሱ የከበደው ምንድን ነው? ቢዝነሱን ትቶ ሙሉ ለሙሉ ኢየሱስን እንደነ ጴጥሮስ ሁሉን ትተህ ተከተልን እንዳሉት እንደዛ ማድረግ ከበደው። እያዘነ ሄደ። ከዛ ኢየሱስ ምን አለ? ለባለጠጎች የእግዚአብሔርን መንግስት ለመውረስ ይከብዳቸዋል አለ። ምሳሌ ተጠቀመበት። ግመል በመርፌ ቀዳዳ እንደማለፍ ነው እና ማን ይድናል አለ። ትዝ ይላችኋል አይደል? አይ እሱማ ሁሉም ይድናል፣ ያመነ ሁሉ ይድናል፣ whether ሀብታም or poor ነው ያላቸው ኢየሱስ። ማን ይድናል አላሉትም? ቆይ ታዲያ ድሃ ከሆኑ ለምን አስፈራቸው? አልሰማችሁኝም? እና ማን ይድናል? እንደዚህ ከሆነ ስሙ፣ ለባለጠጋ የእግዚአብሔር መንግስት መውረስ ግመል በመርፌ ቀዳዳ እንደማለፍ ነው ይላል አይደለ? ከዛ በኋላ ደቀ መዛሙርቱ ምን አሉት? ማን ይድናል? እና ድሃ ከሆኑ ታዲያ ምን አቅም? ሀብታሞች ጉዳችሁ ፈላ፣ ድሆች ደስ ይበላችሁ ማለት ነበረባቸው። ማንም አንድንም እኛም አንድንም። ምን አሉት? እንደውም እኛ እኮ ሁሉን ትተን ተከተልን አሉት። እዛ ጋር አያችሁ፣ which means ገንዘባችን ካንተ compare አያደርግም። You don't compare money with God። ይሄ በጣም እንትን ነው። Money is too small, by the way። ገንዘብ እኮ ለምን መሰላችሁ? አሁን ስለዚህ ምነግራችሁ ገንዘብ ማለት ያንተ serve የሚያደርግ ባሪያ ነው። He's your servant። እንዴ ሰው እንዴት ነው ባሪያ አይኑረኝ ብሎ የሚቃወመው? ገንዘብ ኪስህ ከገባ በኋላ ባንክ ውስጥ ነው ያለው አይደል? የፈለከው ከፈለክ ቤት ታደርገዋለህ። ሂድና ቤቱን ትለዋለህ። እሺ ጌታዬ ብሎ ቤት ይሆንልሃል። ሂድና መኪናውን ትለዋለህ። እሺ ጌታዬ ይልና መኪና ይሆናል። አንተኛው ደግሞ ሂድና ቢዝነሱን ትለዋለህ። እሺ ጌታዬ ብሎ ቢዝነስ ይሆናል። አገልጋይ እኮ ነው። እግዚአብሔር አገልጋይ ጨምርልኝ በሉ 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 በሉ። እግዚአብሔር በደንብ ብዙ አገልጋይ ጨምርልኝ። አሜን። እምኖ ላይ ገንዘብ እዛ ጋር የሰቀልኩት እንዳይመስል። ገንዘብ፣ the love of money is the root of all evil ይላል መጽሐፍ አይደል? The love of money ማለት love የሚለው አጋፔ ነው። እዛ ጋር ትርጉሙ ዝም ብሎ ነው የሚጠቅሰው ሰው። አጋፔ ማለት የእግዚአብሔር አይነት ፍቅር፣ ለእግዚአብሔር የምትሰጠውን ፍቅር ለገንዘብ እንዳትሰጥ ነው። አሜን ናችሁ። ስለዚህ እኛ ሁሉን ትተን ተከተልን። ምን አለ ኢየሱስ? ችግር የለውም፣ ለሰው የማይቻል ስለ ጸጋን ያስተማረው ኢየሱስ እዛ ጋር salvation የሰው መቻል ነው እንጂ whether you are rich or poor የዛ ጉዳይ አይደለም እያለ ነው። ማን ነው እየሰማኛል? የሆነ የድህነት የሆነ ድንጋይ ሲንከባለል ግን እያየው ነው። ጌታ ምስክሬ ነው። Limitation ሲንከባለል እያየው ነው። በጌታ በኢየሱስ ክርስቶስ ስም አሜን ናችሁ። ኢየሱስ ያድናል። ገንዘብ ያስፈልግሃል። ገንዘብ ያስፈልገኛል። የማያስፈልጋችሁ ሰዎች ለምን ስራ ትሄዳላችሁ? ለምን ትማራላችሁ?
እንዴት መጣችሁ እዚህ? Uber ከሆነ ከፍለን swipe አድርገን። አዎ፣ አሜን ነው። አዎ፣ ነድተህ ከሆነ ጋዝ ሞልተሃል። መኪናው ኢንሹራንስ ትከፍላለህ። በየወሩ ነው የሚከፈለው። Yeah፣ ኢንሹራንስ ትከፍላለህ። ከዛ በኋላ መኪናው ደግሞ ብድር ካለበት ብድሯን ትከፍላለህ። እያደረገ ይወስዳል። በየወሩ አያስፈቅድም እኮ ሸው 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 በቃ ዝም ብሎ በየወሩ አንተ ሲሄድ ብቻ ነው የምታየው። እንደዚህ እንደ ቴኒስ ዳኛ። ኢየሱስ ያድናል። አዎ። ለምንድን ነው አያስፈልግም ብላችሁ መንፈሳዊ መሆን እንዳይመስላችሁ። ማንንም እንዳሰሙ እንደዚህ አይነት ነገር ላይ ምንም ስለ ገንዘብ አታስብ እግዚአብሔር ውሸት ነው። እንደዛ የሚል ሰውዬ by the way በጣም ጸሎቱ ሁሉ breakthrough ስጠኝ። እውነቴን ነው የምላችሁ፣ ጌታ ምስክሬ ነው። ድህነት ይመታ፣ የድህነት አስተሳሰብ ይመታ፣ የድህነት mentality ይመታ። እግዚአብሔር ደግሞ እሱ ብቻ ይኸውላችሁ፣ በአሮጌ ኪዳን ልንገራችሁ፣ ትዝ ይላችኋል። ኤልያስ አንደኛ ነገሥት ምዕራፍ 17 ላይ ከቁጥር 7 እስከ 16 እናንተ አንብቡት ወይም ቪዲዮውን ታዩታላችሁ በኋላ። ስሙኝ፣ እኔ ኤልያስ ጾም ጸሎት ገባ። ጾም ጸሎት ሲገባ 40 ቀን ሲጓዝ no ከጾም ጸሎቱ በፊት ቁራ እያመጣ ይመግበው ነበር። ትዝ ይላችኋል። አሁን እንግዲህ ኤልያስ አንድ ቀን አልራበው አልራበው። ከዛ በኋላ እግዚአብሔር መጣና ወንዙ ስለደረቀ ሰራፕታ አንድ ሴት አለች ሂድ አለው። ትዝ ይላችኋል። ሄደ፣ አያት እና የሆነች ሴትዮ እባክሽን ውሃ ስጭኝ አላት። ውሃ ልታምጣ ስትሄድ ትንሽ እንጎቻም አምጪልኝ አላት። ውይ የለኝም፣ ያለውን እኔና ልጄ በልተን ልንሞት ነው። አትሞትም አለ። ያንኑ አምጪ አላት። ሴትየዋ አምና ለኤልያስ ጋግራ ሰጠችው። ለምን? መንገደኛ ስለሆነ አይደለም። ኤልያስ በዛ ጊዜ የለበሰው ልብስ የነቢያት ልብስ አለ። ዝም ብሎ ሰው አይለብሰውም። የ priest ልብስ ነው የለበሰው። የ prophet ኦች የሚለብሱት ልብስ አለ። ስለዚህ ምን አለች? ሕያው አምላክ አምላክህን ብላ ነው የማለችው አይደለ? ስለዚህ እሱ የእግዚአብሔር አገልጋይ እንደሆነ ይታወቃል እንጂ ኤላይጃ እንደሆነ ምናምን አውቅ አይደለም። ጋግራ አምጥታ ሰጠችው። እዛው ቤት ኖረ እኮ፣ ትዝ ይላችኋል። 3 ዓመት ኖረ እኮ ዝናብ እስከሚመጣ እየበላ፣ ማድጋው ምንም ዱቄት አልጠፋም፣ ዘይት አልጠፋም። እዛ ቤት ድግስ ነው። ለምን? እግዚአብሔርን የሚያምንና በ prosperity የሚያምን፣ የጌታን ቃል የሚያምን ነቢይ እዛ ቤት ስለገባ። አሜን። ማክሰኞ በ Zoom ሳስተምር ነበር ስለ ኢዮሳፍጥ። ኢዮሳፍጥ ምን አለ? በእግዚአብሔር እመኑ ትጸናላችሁ፣ በነቢያቱ እመኑ ነገሩ ይሳካላችኋል። ለምን ተሳካላት? የሰራፕታዋ ሴትዮ በ prophet ኡ አመነቻ፣ በቃሉ አመነቻ። እግዚአብሔር እኮ እሷን መጥቶ ልጄ ሆይ ይሄ ባሪያዬ ነው አብዩ አላላትም፣ አላላትም፣ እንደዛ አላላትም። ነቢይ እንደሆነ አወቀች፣ እሺ አለች፣ ቃሉን አመነች። ከዛ ድህነት ከቤቷ እየሮጠ ወጣ ሊገላት እሷንም ልጇን። እንደዚህ እየሸሻችሁ ይውጣ ዛሬ በኢየሱስ ስም። ኧረ አሜን በሉ፣ ግድ የላችሁም። ኧረ አሜን አሜን። በጌታ በኢየሱስ ስም ዛሬ እኔ ትንቢት እናገራለሁ። እናንተን ይኸውላችሁ እቺ ነች ያለችኝ ከዚህ በኋላ ልሞት ነው ያላችሁበት ነገር ላይ የእግዚአብሔር እጅ መጣበት። ትንሿ ነገራችሁን የሚያበዛ የኢየሱስ እጅ በቤታችሁ መጣ። አረ አሜን የሚል በኢየሱስ ስም ነገሩ ይብዛ። አረ አሜን ነው ወይ? ይኸው መጣ፣ ገባ፣ በላ። ከዛ በኋላ ሕያው እግዚአብሔርን አላት። ከዚህ ማድጋ ላይ ዱቄት አይጠፋም፣ ዘይትም አይጠፋም። እዚህ ቤት actually ሁል ጊዜ ድግስ ነው። አሜን ነው ወይ? ሰማይ እዛ ቤት ምንጭ አፈለቀ። ዛሬ በኢየሱስ ስም ሰማይ እናንተ ቤት ምንጭ አፍልቅ፣ ነገራችሁ ላይ ምንጭ አፍልቅ። በኢየሱስ ክርስቶስ ስም ይሁንላችሁ እንደዚህ። አሜን። ስሙኝ ደግሞ የእሱ ልጅ፣ የእሱ መንፈሳዊ ልጅ ኤልሳ ትዝ ይላችኋል። ኤልሳ ደግሞ ሁለተኛ ነገሥት ምዕራፍ 4 ላይ፣ ሁለተኛ ነገሥት ምዕራፍ 4 ላይ ኤልሳ ይሄ ያለው ምግብ የነቢያት ልጆች፣ የእሱ መንፈሳዊ ልጆቹ፣ የኤልሳ መንፈሳዊ ልጆች ተሰብስበው ብዙዎቹ ማለት እና ያለው ትንሽ ነው ይሄ ዳቦ እና ለሁሉም አይበቃም፣ ተነስና ስጣቸው፣ ቆርሰህ ስጣቸው ይላል። አይበቃም፣ ተነስ ይበላሉ ይላል እግዚአብሔር፣ ስጣቸው። የሚገርማችሁ ዳቦ ማባዛት የጀመረው ኢየሱስ እንዳይመስላችሁ። ኤልሳ እንደዛ አድርጓል። The same thing። ከዛ በፊት ደግሞ ወጥ ሰሩ፣ ምንቸት ሰሩ። ትዝ ይላችኋል። ምንቸት ውስጥ ሞት አለ። ኧረ እግዚአብሔር ሰው ምንቸት ውስጥ ሞት አለ። ከዛ ስጡኝ አለ፣ ዱቄት ጨመረበት ብሎ አለ። ጤነኛ ሆነ።
እግዚአብሔር አምላክ ከሆነ እንዴት ይርባል? የሚርብህ ማን ነው? የእሱ መገኘት ብቻ ነው። የእሱ ፍቅር ብቻ ነው። ሌላ ይሄ በእንትን torment ውስጥ አታልፍም። በስቃይ፣ ወይኔ ጉዴ ፈላ፣ ቤት ኪራይ ደረሰብኝ እንደዚህ፣ ያን level ማ ዛሬ ሰብረህ ታልፋለህ። አረ አሜን በሉ በኢየሱስ ስም። ይኸው supernatural multiplication ይባላል። ሌላ ጊዜ አስተምራችኋለሁ ስለ supernatural multiplication። እግዚአብሔር supernaturally ነው የዳቦን፣ አሳውን፣ ይህንን ዱቄቱን፣ ዘይቱን multiply የሚያደርገው። እግዚአብሔር አዲስን ነገር አደርጋለሁ እሱም አሁን ይበቅላል አደል ያለን በእነዚህ ጾም ጸሎቶች። በኢየሱስ ስም ፋይናንሳችሁ ላይ አዲስ ነገር ይሁን። በኢየሱስ ስም ኢንቨስትመንታችሁ ላይ አዲስ ነገር ይሁን። በኢየሱስ ስም ቢዝነሳችሁ ላይ አዲስ ነገር ይሁን። በጌታ በኢየሱስ ክርስቶስ ስም አዲስ ነገር ይሁን።
አሜን ናችሁ። ኢየሱስ ያድናል። ስሙ፣ መዝሙር ምዕራፍ 112 ላንብብላችሁ ከ1 እስከ 3።
እግዚአብሔርን የሚፈራ ትእዛዙን እጅግ የሚወድ ሰው ምስጉን ነው ይላል። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች። ከዛስ ክብር ባለጠግነት በቤቱ ነው፣ ጽድቁም ለዘላለም። ክብርና ምን ባለጠግነት አልሰማችሁትም? ክብርና ባለጠግነት የት ነው ይላል? በቤቱ ነው። ይሄ ሰውዬ ማን ነው? እግዚአብሔርን የሚፈራ ትእዛዙን እጅግ የሚወድ ሰው። እግዚአብሔርን የሚፈራ። አሁን እንዴት ብዬ ነው ወደዚህ ወደ Abrahamic፣ ወደ እነ አብርሃም enjoy ወዳደረጉት ምድራዊ breakthrough ውስጥ ምገባው? Number one ልንገራችሁ፣ ቶሎ ቶሎ ልጨርስ ነው። እግዚአብሔርን ፍራ። Fear of God። በደንብ ስሙኝ። አንደኛ እግዚአብሔርን የሚፈራ፣ ሁለተኛ ትእዛዙን እጅግ የሚወድ ሰው። የእግዚአብሔርን ቃል እጅግ መውደድ፣ loving the word of God and obeying the word of God። የእግዚአብሔርን ቃል እጅግ እንደዚህ አይነት ሰው ምንድን ነው ይላል። ሁለተኛ ነጥብ እሱ ነው። ዘሩ በምድር ላይ ኃያል ይሆናል። እኔ እኮ በጣም እኮ ነው የሚገርም። ዘሩ ሰማይ ሄዶ ኃያል ይሆናል አይልም እኮ፣ በምድር ላይ እኮ። እግዚአብሔር ስለ ምድር ነው የሚያወራው እንጂ ሰው በምድር ላይ intimidate የሚደረግ እንደዚህ ያም መጥቶ ወደዚህ ወደዛ ሄድ የሚለው intimidate የሚደረግ እንደዚህ በምድር ላይ የሆነ በቃ ፈሪ ሰው ይሆናል። No፣ ኃያል፣ somebody say mighty። Mighty ይሆናል በምድር ላይ። ኢየሱስ ያድናል። ከዛ የቅኖች ትውልድ ትባረካለች። ይኸው ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘለዓለም ይኖራል። ክብርና ባለጠግነት ይኸው ይሄ ማን ጋ ነው? አብርሃም ጋር አለ፣ ይስሐቅ ጋር አለ፣ ያዕቆብ ጋር አለ፣ ዮሴፍ ጋር አለ። ከዛ በኋላ ውረዱ፣ የእግዚአብሔር ትውልድን በሙሉ አንብቡ እስከ ኢየሱስ፣ ከኢየሱስ በኋላ እግዚአብሔርን መፍራት አንደኛ፣ ሁለተኛ ደግሞ የእግዚአብሔርን ትእዛዝ እጅግ መውደድ። You don't have a choice but to love the commandments of God, the word of God። አሜን ናቸው ወይ? አሜን። ሶስተኛ ሐዋርያት ሥራ ምዕራፍ 4 ቁጥር 33። ሐዋርያቱም የጌታን የኢየሱስ ክርስቶስ ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድስ እንኳ ችግረኛ አልነበረም። እንግዲህ ስሙ፣ አንድስ እንኳ ችግረኛ አልነበረምና መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበረ ይላል። አያችሁ፣ አሁን እዚህ ጋር በመካከላቸው lack አልነበረም፣ እጥረት አልነበረም፣ stranded አልነበሩም። ለምን? Because they were givers። Enjoy ማድረግ ትፈልጋላችሁ የእግዚአብሔርን አይነት prosperity እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ? Yes፣ ስራ እየሰራችሁ፣ እያገለገላችሁ፣ እየነገዳችሁ፣ invest እያደረጋችሁ ባላችሁበት ሴክተር ይሄ መጽሐፍ ቅዱስ ላይ የተጻፈው የዘላለም ቃል በህይወታችሁ finance፣ business፣ mentally ሰላማችሁ ላይ manifest እንዲያደርግ one of the great ways፣ ሶስተኛ መንገድ የምነግራችሁ is giving generously። እኛ በጣም ነው የምናሳዝነው፣ በተለይ የእኛ community። በኢየሱስ ለእግዚአብሔር እኮ ብር ጨምድደን እንደዚህ አሰቃይተን ነው እኮ የምንሰጠው። ለእግዚአብሔር ብለን እንሰጥና ፓስተሩ በላው እንላለን። I'm telling you፣ ይሄ wickedness ነው። This is wickedness። ለእግዚአብሔር really listen to me እናንተ፣ እኔ አሁን እንግዲህ ማስተማር የምችለው እግዚአብሔር የሰጠኝን ህዝብ ነው። እናንተ ግን እንደዛ አታድርጉ። When you give, give ለእግዚአብሔር። ሕያው እግዚአብሔር ምስክሬ ነው። እሺ፣ እዚህ መጽሐፍ ላይ የተባረኩ ሰዎች ደግሞ እዩ፣ አብርሃምን እዩ፣ ይስሐቅን እዩ፣ ያዕቆብን እዩ፣ ዮሴፍን እዩ። ከዛ በኋላ ያሉ እዩ፣ እነ ሰለሞን እነ ዳዊትን እዩ። እያንዳንዱ እዩ። Were they stingy? ስስታም ነበሩ?
ሁሉም ሰጪ ነበሩ። እኛ የምንፈልገው ጥሩ ጥሩ ነው። ኃይል፣ ቅባት ስጥ ሲባል አሜን አሜንቷ ራሱ የስሙኒ ትሆናለች። አሜን ናችሁ። ምን እንደሚል እዚህ ጋር በደንብ ስሙ። ከመካከላቸው አንዳቸውም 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 ችግረኛ አልነበሩም። They gave and they never lacked. They gave በፍቅር generously ማለት ከዚህ በላይ ምን አለ? ለእግዚአብሔር ስለሚሰጡ፣ ለሆነ church ምናምን ሳይሆን mentality ያቸው ውስጥ ያለው እግዚአብሔር ስለሆነ፣ አብ ስለሆነ፣ የትንሣኤው ንጉሥ ስለሆነ፣ ለዛ purpose ስለሚሰጡ በፍጹም አላጡም። They gave and they never lacked። አሜን። በኢየሱስ ስም ይሄ የእናንተ ታሪክ ይሆናል። ይሄ ያንተ ታሪክ ይሆናል በኢየሱስ ስም። እኔ አንዳንድ ሰው እኮ የሚገርመኝ ለሆነ ሰው ለሰው ራሱ ምሳ ገዝቶ የማያውቅ ሰው አለ። ታውቃለህ? እስኪ ሰው ጋብዛችሁ የምታውቁ፣ ሰው ጋብዛችሁ የምታውቁ፣ አይ ለሰው በደንብ ጋብዛችሁ የምታውቁ፣ ምሳ ጋብዛችሁ ምናምን እስኪ እጃችሁን አውጡ። እንዳትቀርጻቸው አደራ። ብዙ ሰው አላወጣም እንዴ? ሰው አትጋብዙም ወይ? መድኃኒዓለም! ይኸውልህ አንድ ሰው እንዴት ድሃ እንደሚሆን ልንገራችሁ። ስስታም ከሆነ ድሃ ይሆናል። Like stingy ከሆነ ማለት ነው። በቃ በጣም እንትን ከሆነ ያ ሰውዬ፣ እውነቴን ነው የምላችሁ፣ ሀብት ይርቀዋል። አንድ ነገር ልንገራችሁ ሌላ። ኢየሱስ ምን አለ መሰላችሁ? ላለው ቺንማ የማያውቅ የለም። ላለው ከሌለውስ ላይ ያ ያለው ሰው በተፈጥሮ ማን ነው ዓለማዊም ይሁን አማኝም ይሁን ለድሃ ከሚሰጥ ይልቅ ለተሻለ ሰው ሲሰጥ ነው ደስ የሚለው። አሁን ለምሳሌ ለድሃ ሰው ስትሰጡ እንዴት ነው የምትሰጡት? ለድሃ ሰው ስትሰጡ ችግር የለውም ብላችሁ ትንሽ ነገር ነው። ሀብታም ሰውዬ ጋር ወስደህ ያችን ስጠው። Do you do that? No። ላለው ይጨመርለታል ማለት ላለው prosper ለሆነ ሰው you cannot just give a small gift to a prosperous man። ተጨንቀህ እንደዚህ ብለህ ለምታከብረው ሰው፣ ከፍ ላለ ሰው የምትሰጠው እንደዛ ነው። ስለዚህ ለምንድን ነው አንተ የሌለው ሰፈር ውስጥ፣ እዛ ሰፈር ውስጥ dwell ማድረግ የምትፈልገው? ወዳላቸው ና እንጂ የኢየሱስ ልጅ እኮ ነህ። ያው እግዚአብሔር ምስክሬ ነው። አሜን። እኔ አሁን እዚህ ወጣት ልጆች ብዙ አላችሁ፣ እየተማራችሁ ያላችሁ አላችሁ፣ የተመረቃችሁ አላችሁ። ምንድን ነው በጣም ይመጡና "I wanna be rich" ምናምን ይላሉ። ጥሩ ነው። ከዛ እንዴት ምን እያረክ ነው ምናምን፣ ስራ ተቀጥሬ። በቃ ተቀጥረህ ሀብታም መሆን አትችልም። ተቀጥረህ ሌላ ሰው ሀብታም እያረክ ነው። አሜን። ለዛ ነው መንፈስ ቅዱስን የተቀበልከው። You have enlightened mind። በተማርከው ነገር sit down and think, think። እዚያው ማአት IT ይማራል። IT ይማር ይማር። እንደውም የሆነች እህት መታ "Prophet ታውቃለህ አይደል? እዚህ ሀገር IT እኮ" አለች። ብዙ ሰው IT ስራ የሚይዘው ታውቁታላችሁ። እኔ መናገር አልፈልግም ሚዲያ ስላለ። IT እኮ ከእንትን ከሆኑ በኋላ ስራ ለማግኘት ሌሎች መንገዶች አሉ። ከዛስ ያንን IT ሰው እስኪ የሆነ ካሜራ የሆነ ነገር እርዳን ስንለው አያውቅም። ላፕቶቿን እንኳን እንደው እንትን ማድረግ። እውነቴን ነው የምላችሁ። Properly በአግባቡ ትምህርታችሁ መማር መንፈሳዊነት እንደሆነ ታውቃላችሁ። ለደሞዝ አትማሩ። Learn to be blessing። አንተ የአብርሃም ልጅ፣ you must be a blessing to other። ከራስህ ማለፍ አለብህ። አንተ ሁልጊዜ ከዚህ ከዚህ እዚህ ብቻ ነው እንዴ? No። ያንተ life እኮ እግዚአብሔር ዲዛይን ያደረገው ለሌሎች በረከት እንድትሆኝ ነው። አረ አሜን ነው ወይ? በጌታ በኢየሱስ ስም አይምሯችሁ ይባረክ። አይምሯችሁ ይባረክ በኢየሱስ ስም። አረ አሜን አሜን። አዎ አይምሯችሁ ይባረክ። አሁን እኔ በጣም ሁል ጊዜ በጣም በጣም የሚገርመኝ አሁን እኔ Uber ነዳ ነበር ያኔ። Uber ስነዳ በጣም ሁሌ ይገርመኛል። Uber Lyft ስነዳ እቺን app Pink app የፈጠረው ሰውዬ እያልኩ ነበር የማስበው። Who created that app? በቃ እሱ እኮ የአንተን መኪና እየተጠቀመ ሀብታም እየሆነ፣ አንተ 10 ሰዓት ከነዳ በኋላ እንደዚህ ብለህ ትሄዳለህ፣ 300 ብር ይዘህ። ጥሩ እኮ ነው፣ ይሁን፣ ችግር የለውም። ግን አንተ ራስህ ያንን app መፍጠር አለብህ ነው የኔ። እውነቴን አይደለም? ጥሩ ነው፣ መንዳት እኮ አለብን፣ መስራት አለብን። ግን ይገርመኛል፣ how come these people? እኔ ልንገራችሁ፣ እግዚአብሔር ምስክሬ ነው። ጌታ አገልግል ባይለኝ እኔ ሀብታም ነጋዴ ነው የምሆነው። እኔ ኢትዮጵያም የተሳካልኝ ነጋዴ ነበርኩ። አይ ካንት ቢ ፑር። አይ ሄት ፖቨርቲ። አም ቴሊንግ ዩ በእውነት። Use your mind to create something. በአንድ ቦታ ተቀጥረ እሱ ተቀጥረሽ you can live good life በቃ፣ ግን you can not be blessing። የምታስበው ወጣ ያለ እንደ እግዚአብሔር ቃል ከሆነ፣ ለሌሎች በረከት መሆን ከፈለክ፣ በጌታ በኢየሱስ በዚህ ጾም ጸሎት ላይ እግዚአብሔር የሆነ ነገር download ያርግባችሁ። አረ አሜን ነው ወይ? በኢየሱስም ጥቂቷን ጥቂቷን ነገር ኢየሱስ አሳውን multiply፣ bread ኡ multiply። አሜን። ትንሿን ያችን የ business idea የአምላኬ እጅ ይምጣበት። በኢየሱስ አይምሯችሁ ውስጥ ያለውን idea እግዚአብሔር ይባርከው፣ እግዚአብሔር ያስፋው፣ እግዚአብሔር ያብዛው። ኢየሱስ ያድናል። አሜን፣ አሜን፣ አሜን። ስለዚህ ምን አልኳችሁ? ምን አልኳችሁ? ምን አልኳችሁ? በምንድን ነው የተባረኩት? በ giving። ሶስተኛ point፣ አንደኛ እግዚአብሔርን መፍራት፣ ቃሉን በፍጹም መውደድ፣ ሶስተኛ በመስጠት፣ generously በመስጠት ነው። አሜን። Giving is sowing፣ መዝራት ማለት ነው። አሜን። ሞኝ ሰው ብቻ ነው ያልዘራውን ነገር ሊያጭድ የሚሄደው። ስለዚህ ሞኝ መሆን የለብንም። መዝራት መልመድ አለብን። መስጠት፣ you must be generous person። Generosity የሚመጣው ሀብታም ስንሆን አይደለም። ባለ በ small ነገር be generous። Generosity is mindset። አሁን ካላሳደግከው እንዴት ነው? በጥቂቷ ካልታመንክ እንዴት እግዚአብሔር ለብዙ ነገር ይሾማል? ትንሽ ነገር ላይ መች ሰጠሽ? ትንሿን ነገር ብልት ድብን አድርገሽ እየጨረሻት። እውነቴን ነው እኮ፣ ጌታ ምስክሬ ነው። እስኪ ዘር አይበላም በሉ። ለዘሪ ዘርን ለበላተኛ ምግብን ይሰጣል ይላል። በላተኛ ማለት በላተኛ በላተኛ። እውነቴን ነው የምላችሁ። ይሄ እኮ ቆሮንቶስ ላይ የተጻፈው የእግዚአብሔር ቃል እኮ ነው። ለዘሪስ ዘርን፣ ዘሪ ማን ነው? ሰራተኛ ነው። ይዘራል፣ ይዘራል፣ ይዘራል። ከዛስ እቺን የምታክል ነገር ይዘራል። ብዙ ነገር harvest ያደርጋል፣ ብዙ ይሰበስባል። በላተኛስ በላ ተኛ፣ ይደቅሳል። ይህ መንፈስ ነው። ምን አይነት መንፈስ መሰላችሁ? የኩብኩባ መንፈስ ነው። ኩብኩባ ደጎቢያ አንበጣ መንፈስ ነው። አምናምና አድርጎ ተኛ። ከዛ በኋላ አምላኬ ሆይ እባክህ በይ እንደምንም ተጨናንቆ ይጠብቅና ወር ላይ ይኸው ለመብል አንተ በላተኛ ስለሆንክ ብላና ተኛ ብሎ እግዚአብሔር ይሰጠዋል። በቃ ዘሪስ ይበዛለታል። አሜን። ስለዚህ it is a foolish person that expects something that he didn't sow. It's foolishness፣ ሞኝነት ነው። ጠቢብ ሰውስ የዘራውን ይጠብቃል። አሜን ነው ወይ? አምላኬ እግዚአብሔር የምትዘሩትን ያብዛላችሁ፣ የምትዘሩትን ያብዛላችሁ፣ የምትዘሩትን ያብዛላችሁ። አሜን። ከመካከላቸው ማናቸውም lack አላደረጉም። They never lacked። ስማ፣ ዳዊት ምን አለ መሰለ? እግዚአብሔር እረኛዬ ነው። ከዛስ እሱ እኮ ምን ማለት ነው? ምን መሰላችሁ? I shall ምንድን ነው የሚለው በእንግሊዝኛ? I shall not want አይደል? You know wanting ማለት፣ wanting መስኪ በአሜሪካ በጌታ ንገረኝ። Want, I shall not want። አንተ ንገርልኝ።
I shall not want.
እና ምን ማለት ነው want ማለት?
በቃ መፈለግ አንድ ነገር አይደል?
መፈለግ ማለት ይኸው wanting ማለት ይሄኛው ማለት ነው። በ Hebrew ትርጉሙም ብታዩት ሰውየው ዕብራዊ ነው። የዘመረው በዕብራውያን ቋንቋ ነው። በልመና እየተሰቃዩ ጎረቤትዬ ድሮ እትዬ እንትና እንትን ስጡኝ እናታችን ያስልኩን ነበር። በርበሬ ያለ እናቴ በርበሬ ላኪ ብላለች። ድህነት እኮ።
ከዛስ አይ የለም። ከዛ እናት ጋር የለም። እስኪ እትዬ እንትና እዛ ከእንትኑ እዛ ድረስ ሄደ ስኳር ላኩልኝ እንግዳ መጥቶብኝ ነው። ከዛ በኋላ የለኝም። I shall not want ማለት የምትፈልገውን ነገር ፍለጋ እየዞርክ ማጣት ማለት ነው። ዞረህ ሄደህ ማግኘት እኮ አይደለም። የምትፈልገውን ነገር እየፈለግክ እየለመንክ ማጣት ምን ማለት ነው? ሄደ ሰው ቤት ሄደ የሆነ ሰው ጋር ሄደ ብር ብድር ፈልገ የለኝም ሲል እንዴት ነው የምትመታ? ውስጥ የሆነ እንደዚህ መጫወቻ እነ ብሩህ ልጆቹ የሚወስዱበት የሚቆጥረው አወቋማን የሚቆጥረው ቦክስ እንዲመታው የሚቆጥረው የለኝም ሲል በቃ ይኸው። ከዛስ ሌላ ቦታ ትሄዳለህ፣ ትጠይቃለህ፣ እሱም የለኝም ይላል። አሁንም ሌላ ቦክስ። ከዛ ትሄዳለህ ባንክ ደግሞ ስትሪኔና አንተ ታማኝ አይደለም። አሁንም so wanting ማለት I shall not want ያለው ዳዊት የሚያሳጣኝ እየዞሩ እየፈለጉ need ኖሮት አለማግኘት። ሁሉም ሰው reject ነው። የለኝም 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 የለኝም። ዳዊት ምን አለ? እግዚአብሔር እረኛዬ ነው አላጣም አለ። ጮክ በሉና የሚያሳጣኝ የለም። ድገምና በል በኢየሱስ ስም የሚያሳጣኝ የለም በሉ።
ያ ማለት ነው I shall not want ማለት wanting life። አንዳንድ ሰው አለ እዚህም ሄዶ በቃ ህይወቱን በሙሉ አንዳንድ ሰው አሁን ልንገራችሁ እውነቱን ምና አንዳንድ ሰዎች አሉ የኛ church member አይደሉም፣ ግን እውነት ግን ክርስቲያን ናቸው። ጌታ ምስክሬ ነው። ጡንትን ብለው ከ3 ወር በኋላ ይመጣሉ። Prophet አቤት፣ እንዲህ ጠፋሽ፣ በሰላም ነው? አዎ፣ እስኪ እንትን ጸልይልኝ እንትን ተብዬ። ተይ አንቺ ልጅ ጸሎት አይደለም የሚያስፈልግ፣ ቁጭ በይ፣ ጸሎት ብቻ አይደለም፣ እንዲህ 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 ነው። አይ ችግር የለውም ዛሬ ምን ነው ቤት ኪራይ የምከፍለው አጥቼ እንትን አጥቼ እንትን አጥቼ ትጸልይላቸዋለሽ። ይጠፉና ከ6 ወር በኋላ ይመጣል። ከሁለት በላይ አልጸልይም እኔ። እንዲህ እኔ ለእናንተ አልጸልይም እንዴ? እውነቴን ነው የምላችሁ። እንደዚህ አይነት ሰው ያደክምሃል፣ drain ነው የሚያደርግ። እግዚአብሔር ጸጋ ያብዛልኝ። እውነቴን ነው የምላችሁ። እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል። ይሄ አሁን ይኸውላችሁ እሱ እረኝነት እረኛ ስለሆነ ካለው experience በመነሳት ነው የዘመረው። እረኛ የሆነ ሰው ደግሞ ይገባዋል። በጎች ጥግብ ብሎ ሆዳቸው ተነፍቶ እንዲያድጉልህ የሚያስፈልግ prosperous የለምለም እስኪ ለምለም በሉ። አዎ በለመለመ መስክ በዕረፍት ውኃ ዘንድ ይመራኝ። ምርጥ ምርጥ ሰፈር ነው እግዚአብሔር የሚያውል እንጂ ድርቅ ያለበትና እንትን ያለበት ሰፈር አይደለም። Look፣ እሱ የሚያወራው ስለ መፈለግ ነው፣ ስለ need ኡ ነው የሚያወራው። አላችሁ አላችሁ ወይ? ሐዋርያትስ ሰጥተው ቤት ሰጥተው ከመካከላቸውም አንድ ያልተቸገረም። See, true giving, genuine giving, listen, genuine true giving will destroy the life of want from your life። የሰማኝ ሰው ካለ እውነተኛ genuine የሆነ ከልብ የሆነ ለእግዚአብሔር መስጠት want lack የሚባለውን ነገር ለዘላለም ከህይወት ላይ ይሰርዘዋል። Listen፣ ስንሰጥ ለእግዚአብሔር ቤት ስራ ለተለያየ ለ kingdom ስንሰጥ ስሙ እያጎደልን ሳይሆን wanting ን ከ generation ኣችን ላይ እየሰበርን እየፈለጉ ማጣት። Listen፣ ያው እኔና እናንተ አሁን ካልሰጠን እኛ struggle ያደረግነውን struggle በሙሉ የሚጠብቃቸው ልጆች አሉ ምስኪኖች። አንተ ስትሰብረው ግን ማለት ነው። Look at ሰለሞን አርፎ ኖረ። አባቱ ሰብሮታላ። አላችሁ ከኔ ጋር? ስለዚህ giving ማጉደል አይደለም። Giving is receiving። ከሚቀበል ይልቅ የሚሰጥ ይበዛለታል። Blessed ነው፣ ብፁዕ ነው። በመንፈሳዊ ዓለም የምትቀበለው ካንተ ሲወጣ ነው። Calculation ኑ እንደዛ ነው። የ giving calculation is when that painful ነገር ሲወጣ ነው ከውስጥ ሲያም ማለት እንደዚህ እንዲጨምድዶ እጅ እንኳን የማይሞላ እንደዚህ እንዲህ ተኮሳትራ ብሯ እዛ እንትን ውስጥ basket ውስጥ ስትጣል usher ኦች ሄደው እዛ ቢሮ ገብቶ በካውያ እንደዚህ አድርገው ነው የሚያቃኑት። ኢየሱስ ጌታ ነው።
ከዚህ መንፈስ እግዚአብሔር ነፃ አውጥቶናል። አሜን። ስለዚህ true genuine giving፣ እውነተኛ የሆነ በደስታ መስጠት፣ ኢየሱስ ያድናል። አረ አሜን በሉ። አሜን። ሶስተኛ ብያችኋለሁ አይደል? አራተኛ እና አምስተኛ አንድ ቃል ላይ ነው ያለው። Job 36:11። ከዛ በኋላ ጨርሻለሁ። ሌላ ጊዜ እቀጥልላችኋለሁ። በጣም ይሄ የሚጣፍጥ ትምህርት ነው። ብዙ ነገር አለው። ኢዮብ 36:11፣ ታዘው ቢያገለግሉት ቀሪ ዘመናቸው በተድላ እድሜያቸው በእርካታ ይፈጸማል። በእንግሊዝኛ ነው ደስ የሚለው። If they obey and serve him, they shall spend their days in prosperity and their years in pleasure. Somebody say prosperity and pleasure. Say it again, prosperity and pleasure. አያችሁ፣ እግዚአብሔር prosper ሊያደርግ ፈቃዱ ነው። Pleasure ያለው life ደስ ብሎ እንድትኖር ፈቃዱ ነው። ስለዚህ የቱ ሰይጣን ነው በሐዘንና በመጨራመት ውይ እውነተኛ እግዚአብሔር የምትፈራ ሴትዮ? አትፈሪም፣ አትፈሪም። Actually እግዚአብሔር እንዴት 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 እያለ ነው እግዚአብሔር ራሱ። ለምን ነው ማትነግራት የኔ ባሪያ ብሎኝ ነው ዛሬ ራሱ የላከኝ። አሜን አትሉ? እውነቴን ነው የምላችሁ። ጌታ ኢየሱስ ምስክሬ ነው። መጽሐፍ ምን ይላል? If they serve him, if they obey and serve him። ስለዚህ አሁን ሁለቱ የቀሩት ነጥቦች ሶስት ተናግሬያለሁ አይደል? አራትና አምስት ምንድን ናቸው? Obedience and service። Obedience and service። Obedience መታዘዝ፣ መታዘዝ ከመስዋዕትነት ይበልጣል። Service ደግሞ ማለት ይኸውላችሁ በጣም የተባረከ ሰው፣ እኔ አሁን በጣም ይገርመኛል። እኔ አንድ ነገር ልንገራችሁ፣ ጨርሻለሁ። Obedience ን ቅድም ተናግሬያለሁ፣ ቃሉን ቢታዘዙት ብያለሁ። ሁለተኛው ነጥቤ ላይ ስለ service ልናገር። Professional ሆኖ አንድ ሰው professional ሆኖ እየሰራ ቢዝነስ ኖሮት ምናምን ግን church ማገልገል የማይወድ ከሆነ something is wrong ማለት ነው። You have to make time to serve God. I know time በጣም ሊያጥር ይችላል፣ ግን be somewhere, be available ለሆነ ነገር። እኔ ድሮ ቢዝነስ ኖሮኝ ሚስቴ አገልጋይ ነች ሙሉ ጊዜ፣ የምታውቋት አላችሁ እዚህ። እኔ ግን at least ፓስተሬን drive አደረገው ነበር። የፈለገው ጋር አዋሳ አገልግሎት እሄዳለሁ እየነዳው። እኔ እኮ ቢዝነስ አለኝ፣ እየነዳው እሄዳለሁ አዋሳ አገልግሎት። ትዝ ይለኛል ጆዬን አዋሳ ወስጄ መልሼዋለሁ። ሆሳና የሚባል ሀገር ወስጄ መልሼዋለሁ። አብሬ እሄዳለሁ። የሆነ ቦታ ሲሄድ እሄዳለሁ። I'll be there. እግሩን መሳጅ አደረገው ነበር። ተሻምተን ነው መሳጅ የምናደርገው። I'm telling you፣ እሱ እኮ ፈልጎ እንትን ብሎ no፣ እኛ ፈልገን ፈልገን። Service ማለት ይኸውላችሁ እግዚአብሔር ምስክሬ ነው። Serve የሚያደርግ ሰው prosper ይሆናል። Truly serve የሚያደርግ፣ ዝም ብሎ በማጉረምረም አለ እያለ serve የሚያደርጋል። በእኝኝ መንፈስ የማያቋርጥ ዝናብ ይመስል no፣ እንደዛ አይደለም። እኔ እግዚአብሔርን መንግስቱን ለማገልገል እድል ያገኘው ሰው ነኝ። በዛ humility serve ማድረግ፣ እግዚአብሔርን ቤቱን serve ማድረግ፣ ይሄ ምን ያደርጋል? Prosper and pleasure ያደርጋል። You live life of prosperity and pleasure። አሜን ናችሁ? ስለዚህ ይኸውላችሁ እኔና እናንተ by the way እግዚአብሔር የፈቀደውን ነገር፣ እግዚአብሔር እሺ እንኩ ያለውን ነገር እምቢ በማለታችን suffer የምናደርገው እኛ ነን እንጂ እግዚአብሔር እንደው ምንም አይጎልበት። እግዚአብሔር ገንዘብ አይቸግረው። እግዚአብሔር ምንም አይጎልበት። የሚጎልብን ማን? እኛ ነን። አላችሁ? አንድ ጸሎት ጸልየን እንጨርሳለን። We have 2 minutes። እግዚአብሔር አምላክና አባት ሆይ፣ በኢየሱስ ስም ከየትኛውም financial struggle ነፃ አውጣኝ።